ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ የእግዚአብሔርን ቃል እያጠናን የምንገኝበት ርዕስ በመከራ ውስጥ ከክርስቶስ ጋር የሚል ሲሆን እንዴት በተለያዩ በዓለም ውስጥ በሚያጋጥሙን በግል ሕይወት፣ በጋራ፣ በህብረት፣ በዓለማችን በምናልፍባቸው ከፍታ ዝቅታዎች ሁሉ ውስጥ ክርስቶስ ከኛ ጋር እንዴት እንደሚሆንና በዛ ውስጥ እንድናልፍ ደግሞ የሚፈቅድበትን ዓላማ እያጠና እንገኛለን። ይህ የትምህርታችን ስድስተኛ ክፍል ነው። ባለ ኃይል ሁሉ መታገል የሚል ርዕስ አለው። ምናልባት የቀደሙትን አምስት ክፍሎች ለማየት እድል ካልገጠማችሁ በትንቢት ቃል የወንጌል አገልግሎት የዩቲዩብ ቻናል እና የፌስቡክ ገጽ ላይ በመሄድ እንድትከታተሉ እንጋብዛችኋለን። ወደ ውስጥ ገብተን ጥናታችንን ከመቀጠላችን በፊት የእግዚአብሔር መንፈስ እንዲያስተምረን እንጸልይ። አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። በአንተ ብርታት ደግሞ ይህንን ቀን ማየት ስለቻልን፣ በተለይም ደግሞ በቃልህ ደግሞ ወደ እኛ ልትደርስ ይህንን እድል ስለሰጠህን ተመስገን። አሁንም ቃልህን በምናጠናበት ጊዜ በተለየ መንገድ አንተ ለልባችን እንድትናገረን፣ ባለ ኃይል ሁሉ መታገል ካንተ ዘንድ በተሰጠን ጉልበት እንድንችል እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ በዚህ ሕይወት ውስጥ ሁሉም ሰው በችግር ውስጥ እንደሚያልፍ እናውቃለን። ሰዎች ችግር ያጋጥሙናል። ታዲያ በተለያዩ አይነት ችግሮችና መከራዎች ውስጥ በምናልፍበት ጊዜ ምንጫቸውም ሆነ ዓላማቸው ምንም ቢሆን የችግሮችን ቋጠሮ እንዴት መቋቋም እንችላለን የሚለውን ጥያቄ ማንሳት አይቀርም። በመከራ ውስጥ ስንሆን እግዚአብሔር ምን ያደርጋል? ከኛስ ምን ይጠበቃል? የእኛ ድርሻስ ምንድን ነው የሚለውም ደግሞ ሌላ ጥያቄ ነው። እንደዚሁም ችግሮቹን ብቻ እንዲያስወግድልን ከእግዚአብሔር ከመጠበቅ ይልቅ በዚህ ውስጥ ዓላማውን እንዴት በእኔ ሕይወት መፈጸም ይችላል? ወይስ ያለ እግዚአብሔር ጣልቃ ገብነት በራሱ መንገድ ከችግሩ መውጣት መፍጨርጨር አለ ብለን ልንጠይቅ እንችላለን። እርግጥ ነው ባለፉት ተከታታይ ትምህርቶች አስረግጠን የተናገርነው እውነት ከቃሉ በመነሳት እሱ ከኛ ጋር እንደሚሆን ነው። በበሽታ አልጋችን አጠገብ እሱ አለ። በወጀብ መሃል በምንሄድበት ጊዜ እሱ አለ። እሱ ላይተወን ላይጥለን ይገባልን ጌታ ከኛ ጋር እንዳለ አይተናል። ታዲያ እሱ በሕይወታችን ስራውን በሚሰራበት ጊዜ ደግሞ የእኛስ ድርሻ ምንድን ነው የሚለው ነው ይህ የትምህርቱ ክፍል የሚያሳየን። መቼም ወደ ሕክምና ቦታ በምንሄድበት ጊዜ በሽታ ይዞን ወይም ታመን እርግጥ ነው ከሐኪሞቹ የሚጠበቅ ነገር አለ። እንደገና ደግሞ ከኛ የሚጠበቅ ነገር አለ። ሐኪም የሚሰጡን ነገር አለ። እንደገና ደግሞ ከሐኪሞቹ ደግሞ መልስ የምናገኘው የኛ የሆነ ነገር እንዳለ እንረዳለን ማለት ነው። ታዲያ የትምህርታችን አስተዋጽኦ የሚከተለውን እየተከተለ ይሆናል። በመጀመሪያ የእውነት ሚና የሚለውን እንመለከታለን። የመንፈስ ቅዱስን ስራ በዛ እንመለከት ይሆናል። በመቀጠል ደግሞ የነፃ ምርጫ ሚና ምንድን ነው? እኔና እናንተ በዚህ ውስጥ የምናሳልፈው እንዴት ነው? በክርስቶስ ብርታት እንዴት ነው መታገል የምንችለው? ስሜቶችና ፈቃድ ቦታቸውስ ምንድን ነው የሚለው እናያለን። በመጨረሻ ደግሞ የቁርጠኝነት ሚና እንመለከታለን። በተለይም ስር ነቀል ውሳኔዎችን ስላደረግ ደግሞ በውሳኔያችን ስለመጽናት በእነዚህ ውስጥ አልፈን እንዴት በመጣብን መከራ ውስጥ የክርስቶስ ኢየሱስን ባህሪ ተለማምደን ማለፍ እንደምንችል የምናይበት ቆይታ ይኖረናል። እንግዲህ ወደ ጥናታችን ውስጥ ስንገባ በመጀመሪያ የምናገኘው የመንፈስ ቅዱስ ስራን ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ እንደዚህ ይለናል ጌታችን ኢየሱስ ክርስቶስ፣ ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል በማለት ይናገራል። እንግዲህ የእውነት መንፈስ ወዴት ይመራችኋል ይላል? ወደ እውነት ይመራችኋል። እግዚአብሔር አንድን ሰው ወዲያውኑ መለወጥ ይችላል ወይ ብለን ከጠየቅን መልሱ አዎ ነው። ለእሱ ምንም የሚሳነው ነገር የለም። ግን እርሱ እንዴት ነው የሚያደርገው ካልን አብዛኛውን ጊዜ በዚህ መንገድ አይደለም ለውጥ የሚመጣው። ለምን ብለን ደግሞ እዛ ላይ ቆም ብለን ብንጠይቅ ባህሪያችንን መለወጥ የመንፈስ ቅዱስ ስራ እንደሆነ ቃሉ ይናገራል። በሁለተኛ ቆሮንቶስ 3:18 ላይ በእግዚአብሔር መንፈስ ከክብር ወደ ክብር እየተለወጥን እንደምንሄድ ይናገራል። ግን ይህ የእግዚአብሔር መንፈስ በእኛ ውስጥ እንዴት እንደሚሰራ ደግሞ ስንመለከት በቅድሚያ የምናያቸው ነጥቦች አሉ። አዎ፣ ይህ የእውነት መንፈስ ይመጣና ኃጢአት እንደሰራን ያሳምነናል። ስለ ኃጢአት ይወቅሰናል። ግን እዚህ ጋር ቆም ብለን ማሰብ ያለብን ንስሐ እንድንገባ ግን አያስገድደንም። ስለዚህ ይህ የእውነት መንፈስ በተለያየ ድካማችን ውስጥ በምናከናውናቸው ተገቢ ያልሆኑ ነገሮች የሰራነው ስራ ትክክል እንዳልሆነ ያሳምነን፣ ይወቅሰናል። ነገር ግን ያንን ወቀሳ ተቀብለን አዳምጠን ያደረጉት ነገር በእርግጥም ትክክል አይደለም፣ ከዚህ መመለስ ያስፈልገኛል ብለን ንስሐ መግባት ግን የእያንዳንዳችን ድርሻ ነው። ያ እንድናደርግ አያስገድደንም። ደግሞ በእግዚአብሔር ተፈጥሮ ያሳምነናል። እግዚአብሔር በእኛ ሕይወት ውስጥ የሚሰራውን ስራ እንድናውቅ ይረዳናል። ነገር ግን በእርሱ እንድናምን አያስገድደንም። ምክንያቱም እግዚአብሔር በአስገዳጅነት የእሱን ማንነት በእኛ ላይ ሊጭን አይፈልግም። ደግሞም ከዚህ ባለፈ እውነተኛውን ትምህርት ያስረዳናል። በትክክልም ሊያሳምነን እውነታዎችን ሁሉ ወደ ሕሊናችን ያመጣል። ነገር ግን እንድንቀበለው አያስገድደንም። እንግዲህ እዚህ ጋር በግልጽ የምናያቸው ነገሮች ምንድን ናቸው? አዎ ኃጢአት መስራታችንን ይወቅሰናል። ነገር ግን ንስሐ እንድንገባ አያስገድደንም። የእግዚአብሔርን መኖር እሱም በሕይወታችን ሊሰራ የሚፈልገውን ስራ ያሳምነናል። ነገር ግን በእሱ እንድናምን አያስገድደንም። አዎ እውነተኛውን ትምህርት ይገልጥልናል። ነገር ግን እንድንቀበለው አያስገድደንም። ስለዚህ ንስሐ መግባት፣ በጌታ ማመን፣ እውነቱን መቀበል የእያንዳንዳችን ድርሻ እንደሆነ ቃሉ ይናገራል። ሰይጣንና መላእክቱ በእግዚአብሔር ቸርነትና ፍቅር እንዲያምኑ አልተገደዱም። አዳምና ሔዋን ኃጢአት እንዳይሰሩም አልተገደዱም። እኛን እንዲለውጠን ንስሐ መግባትና እግዚአብሔርን ለመታዘዝ መምረጥ አለብን። ይሄ ነው እንግዲህ ትልቁ ነገር። እግዚአብሔር የምርጫ አምላክ ነው። ነፃነትን የሚሰጥ አምላክ ነው። ዝም ብሎ በጭፍን በድንግርግር ውስጥ አይተወንም። የራሳችሁን ስራችሁ ያውጣችሁም አይለንም። ቅዱስ መንፈሱ ይመጣል ወደ እውነት ሊመራን፣ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሰናል። ትክክለኛውን አቅጣጫና መንገድ ያሳየናል። ያ ነው የእሱ ድርሻ። ከዛ ባለፈ ግን አስገድዶ እጃችንን ጠምዝዞ የእኛን የምርጫ ነፃነት ተጋፍቶ አይሰራም። እኔና እናንተ በዚህ ውስጥ ልንጫወተው የሚገባ ሚና፣ የምንፈጽመው ድርሻ እንዳለን ከዚህ በግልጽ እንረዳለን። እንግዲህ ወደዛ ድርሻ እንገባለን። ምንድን ነው ከኛ በእኛ የሚሆነው ነገር እናያለን። ግን ከዛ በፊት መነሻችን መሆን ያለበት ነገሩ ከኛ አይጀምርም። መለወጥ ከኛ አይጀምርም። ይሄው የእግዚአብሔር መንፈስ በቅድሚያ ወደኛ በመምጣት በህሊናችን እኛን በመውቀስ ወደ ትክክለኛው አቅጣጫ እንድንመጣ በማድረግ በተጻፈው በቅዱስ ቃሉ የእግዚአብሔርን ፈቃድ በመግለጥ ወደ ትክክለኛው አቅጣጫ እንድንመጣ እሱ በመጀመሪያ እኛን እንደሚናገረን ልንዘነጋ አይገባንም ማለት ነው። ግን እሱ እነዚህ ነገሮች በሚያደርግበት ጊዜ ሁሉም ነገር የእኛን የምርጫ ነፃነት ደፍጥጦና ጨፍልቆ አስገድዶ ጨምቆ እጃችንን ጠምዝዞ ግን አያደርግም። ለእኔና ለእናንተ የሚተው ስፍራ አለ። ወደዛ ነው ቀጥለን የምንመለከተው። መንፈስ ቅዱስ የኃጢአትን ፍርድ አምጥቶ የጽድቅን መለኪያ በአእምሮ ፊት ካቀረበ በኋላ መንፈስ ቅዱስ የዚህን ዓለም ነገር ከመውደድ አስወግዶ ነፍስን በቅድስና ፍላጎት ይሞላል፣ ወደ እውነት ሁሉ ይመራችኋል ብሎ ጌታችን አዳኙ ተናግሯል። የሰው ልጆች ለመቀረጽ ፈቃደኛ ከሆኑ ሰብአዊ ፍጥረት ሁሉ ወደ መቀደስ ይመጣል። መንፈሱ የእግዚአብሔርን ነገር አስወግዶ በነፍሳችን መንፈሱ የእግዚአብሔርን ነገር ወስዶ በነፍሳችን ላይ ያትመዋል። የእኛን ነገር አስወግዶ የእግዚአብሔርን ነገር ደግሞ ወስዶ በነፍሳችን ላይ ያትመዋል። እንግዲህ ይህ ደግሞ በሚሰራበት ጊዜ እኔና እናንተ በክርስቶስ ብርታት ምን ማድረግ እንዳለብን ቀጥለን የምንመለከተው ነጥብ ይሆናል ማለት ነው። እንደዚህ ይላል ሐዋርያው ጳውሎስ በቆላስይስ ምዕራፍ 1 ቁጥር 29 ላይ፣ ስለዚህም ነገር ደግሞ በእኔ ኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ በማለት ይናገራል። ስለዚህም ነገር በእኔ ኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ በማለት ይናገራል በቆላስይስ ምዕራፍ 1 ቁጥር 29 ላይ። በእርግጥም እዚህ ላይ ጥቅሱን እንደምንመለከተው በእርሱ ውስጥ የሚሰራ ኃይል አለ። እንደገና ደግሞ በዛ ኃይል ደግሞ እሱ ይጋደላል፣ ይደክማል። ጳውሎስ በክርስቶስ ፍጹም የሚሆን ሰውን ሁሉ ለማቅረብ መስራት እንዳለበት ነው በዚህ ቦታ የሚናገረው። ብዙ ጥረት ማድረግ ነበረበት። ለዚያ ስራ ለመዘጋጀት በየቀኑ ይታገል ነበር። በአንደኛ ቆሮንቶስ 9 ከ19 ጀምረን እስከ 27 ስናነብ፣ ነገር ግን በራሱ ጉልበት ብቻ ከተደገፈ ድረስ ጥረቱ ሁሉ ከንቱ እንደሆነ ያውቃል። እሱ ጠቃሚና ውጤታማ ሊሆን የሚችለው ክርስቶስ በእኔ ውስጥ በኃይል እንደሚሰራ ብሎ በተናገረው ከሰራ ብቻ ነው። ስለዚህ እርሱ በእርሱ ውስጥ እንደሚሰራ እንደ አሰራሩ ደግሞ እሱ ምን ያደርጋል? ይጋደላል፣ ይደክማል። የኃይሉ ምንጭ ክርስቶስ ነው። የኃይሉ ምንጭ እሱ በእሱ ውስጥ ሲሰራ ደግሞ ጳውሎስ ተኝቶ አያንኮራፋም፣ ወይም ደግሞ በቸልተኝነትና በግዴለሽነት እጅና እግሩን አጣጥፎ አይቀመጥም። እሱም ይጋደላል፣ ይደክማል። ይህንን ነው በዚህ ቦታ የምናየው። ይሄ ጥቅስ በተለይ በእግዚአብሔርና በእኛ መካከል ሊኖር የሚገባውን ጥምረት ያሳየናል። በራሳችን ምንም ማድረግ አንችልም። የኃይላችን ምንጭ በኃይሉ በእኛ ውስጥ የሚሰራው እሱ ነው። በዛው ልክ ደግሞ እሱ በእኛ ውስጥ ይሰራል ብለን ነገራችንን ሁሉ ትተን የምንቀመጥበት ሁኔታ ደግሞ እንደሌለ ከዚህ የምንረዳበትና የምናስተውልበትን እናያለን። ስለዚህ በእኛ ውስጥ ይሰራል በማለት የሚናገረው ይሄ ነው። ይህን በምናደርገው ነገር ደግሞ ይገለጣል ማለት ነው። በተለይም ደግሞ በምናደርገው ነገር ሁሉ በተመሳሳይ ሁኔታ ነው የሚሰራው። ችግርን ማሸነፍ እንኳን በእግዚአብሔርና በእኛ መካከል ትብብርን ይጠይቃል። በራሳችን አቅም ብቻ ድል ለማድረግ ወይንም እግዚአብሔር ሁሉንም ነገር እንዲያደርግ መጠበቅ የለብንም፣ አይቻልም። አዎ እሱ በእኛ ውስጥ እንደ ኃይሉ መጠን ይሰራል። ነገር ግን ደግሞ እኛ በሱ ኃይል ልክ ጳውሎስ እጋደላለሁ እደክማለሁ እንዳለ ያ ኃይል በሚሰጠን ብርታትና ጉልበት እኔና እናንተም በዛው መሰረት እንድንጓዝ ቃሉ ያስተምረናል ማለት ነው። እንግዲህ እንዴት ነው በዚህ በእኛ ውስጥ በሚሰራው ኃይል የምንጋደለው? እንዴት ነው በእኛ ውስጥ በሚሰራው ኃይል እግዚአብሔር በሚሰጠን ጉልበት ወደዚህ ስራ የምንገባው ስንል እዚህ ጋር ሁለት ነገሮችን ልብ እንላለን፣ ስሜትና ፈቃድ። ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ ይላል ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል በማለት ይናገራል። በኤርምያስ 17 ቁጥር 9 ላይ ይህን እናገኛለን። እርግጥም የኔና የእናንተ ልብ እንደዛ ነው። እኛ ከውስጣችን አመንጭተን ልናደርግ የምንችለው ኃይል እንደሌለም ከዚህ ነው የምንረዳው። በቀላሉ በዓለማችን የሚሆነውን ነገር ስንመለከት ለምሳሌ ማስታወቂያ ስሜታችንን ይማርካል፣ ስሜታችንን ያነቃቃል። በጣም አድርገው በስሜታችን ላይ እነዚህ ማስታወቂያ ሰሪዎች ይጫወታሉ። ይህ ብዙውን ጊዜ ምክንያታዊና ትክክል መሆኑን ሳንመረምር በስሜታችን ውሳኔን እንድናደርግ ደግሞ ያነሳሳናል። እዚህ ላይ በጣም እንደ ጥሩ ምሳሌ ሊጠቀስ የሚችለው የዳዊት ታሪክ ነው። እንደዚሁም ከመጀመሪያ ኃጢአት የገባበትን የሔዋንን ታሪክ ማሰብ እንችላለን። እባብ በጆሮዋ መጥቶ ሹክ ሲላት ተመልከቺ፣ በዓይኗ ላይ በስሜቷ ላይ ነበር የሚጫወትባት። እንደውም ልትወስድና ያን የተከለከለችውን ፍሬ ልትበላ ስትል ምንድን ነበር ያለችው? ለዓይኗ መልካም ሲበሉትም የሚጣፍጥ እንደሆነ አየች ይላል። እስቲ ልብ በሉ ወገኖች፣ ገና ያልበላችውን ያልቀመሰችውን ፍሬ ሲበሉት የሚጣፍጥ እንደሆነ እንዴት አድርጋ አየች? አንድ ነገር እኮ ይጣፍጣል የምንለው ቀምሰን ነው። እሺ መቼም አይታ ማማሩን ተረድታ ሊሆን ይችላል። ግን ሲበሉት የሚጣፍጥ እንዴት? ይሄ ምን ያህል በስሜታችን ላይ ፈታኙ ጠላት ዲያብሎስ ወደ ክፉ የሚመራን የሚሰራውን ስራ የሚያሳይ ነው። ስለዚህ በዛ በስሜቷ ተታለለች። ስሜቷ ደግሞ አይምሮዋን ፈቃዷን እንዳጨለመው ትክክለኛ ልትከተል የሚገባትን ልታደርግ የነበረባትን የእግዚአብሔርን ፈቃድ የመከተል ነገር ትታ አሁን የዚህ የሐሰት አባት የሆነውን የውሸታሙን የነፍሰ ገዳዩን መልካም መስሎ የቀረባትን ሕይወቷን ሊያጠፋ የመጣውን የጠላቷን ድምፅ እንድትሰማ አደረጋት። የዳዊትን ምሳሌ እዚህ ጋር እንደ ጥሩ መግለጫ ሊቀርብ ይችላል። እሱም በቤቱ ጣራ ላይ ሆኖ ይላል፣ በሰገነቱ ላይ ሆኖ ተመለከተ ወደ ታች፣ ራቁቷን የሆነች ሴት አየ። በእርግጥም ያ ዓይኑን ተቆጣጠረው፣ ስሜቱን ያዘውና የአይምሮን የማሰብ ችሎታ እንዴት አድርጎ እንዳደበዘዘ፣ ከዚያም ሊያደርግ የማይገባውን ነገር እንዴት እንዳደረገ፣ ከእሷ ጋር መተኛቱ ብቻ አይደለም፣ አልፎም ደግሞ እንዴት ባሏን ሁሉ እንዳስገደለ እንመለከታለን። ይሄ ሁሉ እንግዲህ ምን ያህል ስሜቶቻችንን መጫወቻ አድርጎ ጠላት እንዴት እንደሚፈትን እናያለን። እንዲህ አይነት ውሳኔ ስላደረጉ ሰዎች የመጽሐፍ ቅዱስ ታሪኮችን አሁን የጠቀስናቸውን እናስታውስ። ሔዋን አለች፣ ዳዊት አለ፣ ጴጥሮስም ራሱ ቢሆን አይቶ ተመልክቶ የሚቃወሙት ሰዎች ሲመጡ ቶሎ ብሎ ጠረጴዛ የለየበትን ሁኔታ እናያለን። እንግዲህ እነዚህ ውሳኔዎች ውጤቶች ምን ነበሩ? የእነዚህ ውሳኔዎች ካለን ትክክለኛ ውሳኔዎችን አልነበሩ። ትክክለኛ ውሳኔዎችን ለማድረግ ስሜቶቻችን በቂ አይደሉም። ጴጥሮስ የልቦናችሁን ወገብ ታጥቃችሁ ይላል። ውሳኔዎቻችንን በስሜቶቻችን ሳይሆን በአእምሯችን በመመራት የእግዚአብሔርን ቃል በመያዝ በዛ ላይ በመመስረት ማድረግ ይኖርብናል ማለት ነው። እንግዲህ ይህን ለማድረግ ምን ይጠበቅብናል? አዎ የኔና የእናንተ ድርሻ እንዳለ አይተናል። ያንን ድርሻ የምንወጣው በራሳችን እንዳልሆነ፣ ነገር ግን በእኛ ውስጥ በሚሰራው በኃይሉ ብርታት እንደሆነ ገብቶናል። በኃይሉ ብርታት ደግሞ ስሜቶቻችን በቀላሉ ይዘውን እንዳይሄዱ፣ ነገር ግን በማስተዋል የእግዚአብሔርን ፈቃድ በአእምሯችን በመፈለግ ያንን በመከተል መሆን እንዳለበትም ተመልክተናል። ታዲያ ከዛስ በኋላ የእግዚአብሔርን ቃል ወደ አእምሯችን ካመጣን በኋላ ልናደርግ የሚገባን ነገር ምንድን ነው ካለን ስር ነቀል ውሳኔዎችን ማድረግ ይኖርብናል። ስር ነቀል ውሳኔዎች በማቴዎስ ወንጌል ምዕራፍ 5 ቁጥር 29 ላይ ይህንን ስር ነቀል ውሳኔ ሲገልጠው ጌታ ምን ይላል? ቀኝ ዓይንህን ብታሰናክልህ አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና ይላል። ይሄ መቼም በጣም ከባድ የሆነ ንግግር ነው። በመጽሐፍ ቅዱሳችን እንዴት ነው ልንተረጉመው የሚገባ ብለን ከምናነሳቸው ጥቅሶች መካከል አንዱ ነው። ቀጥታ ነው ሄደን ተግባራዊ የምናደርገው። በቃ የሆነ ነገር በዓይኔ ገብቶ ሲያታልለኝ ሄጄ ጉጠት ፈልጌ ዓይኔን አውጥቼ ልጣል። እንደዛስ ከሆነ አለ አንድ አስተማሪ ሲናገር፣ ይህንን ጥቅስ ቀጥታ ካዋል ነው አለ ስንቱ ክርስቲያን በቃ ሁሉ አካሉ ጎድሎ በቀረ ነበር ያለበትንም መግለጫ አስታውሳለሁ። ይሁን እንጂ ደግሞ በቃ ምንም በቀጥታ የምንተረጉመው አይደለም፣ በጥሬ ቃሉ የምንወስደው አይደለም ብለን ቸልም የምንለው ደግሞ አይደለም። ምክንያቱም በዚህ ውስጥ ጌታችን ሊያስተላልፍ የፈለገው ትልቅ ትምህርት አለ። ጌታችን ሊያስተላልፍ የፈለገው ትልቅ ትምህርት ስር ነቀል እርምጃዎች አስፈላጊ እንደሆኑ ነው። ስር ነቀል አስፈላጊ እርምጃ መወሰድ ያለበት ደግሞ ለምንድን ነው ካልን እግዚአብሔር የክርስትናን ሕይወት አስቸጋሪ ስላደረገው ሳይሆን እኛና ባህላችን ከእግዚአብሔር እቅድ ስለራቅን ነው። ዛሬ በዓለማችን ውስጥ የሚከናወነውን ነገር ስንመለከት ሳለ እጅግ ከእግዚአብሔር ፈቃድ ውጭ የሆኑ እኔና እናንተን ተቆጣጥረው ከእግዚአብሔር ሐሳብ ሊያርቁን የሚፈልጉ ብዙ ፈተናዎች አሉ። ስለዚህ እነዚህም ፈተናዎች በቀላሉ እጅ ሰጥተን በእነሱ በወጥመዳቸው እንዳንያዝ ይህንን አይነት ስር ነቀል ውሳኔ ማድረግ እንዳለብን ነው ቃሉ የሚያስተምረን። ከእግዚአብሔርና ከእውነት ጎን እንድንቆም ተጠርተናል። የተጠራነው ከዓይኖቻችን ከፍላጎቶቻችንና ከሐሳቦቻችን ጋር ቃል ኪዳን እንድንገባ ነው። ኃጢአትን እንዳንሰራ ነው። ስለዚህ በዓይኔ ፊት ይህን ክፉ ላላደርግ። ዛሬ ወገኖቼ ስንት ነገሮች ናቸው በዓይናችን እየገቡ እያጠፉን ያሉት? ስንት ነገሮች ናቸው አይምሯችንን እያቆሸሹ በክፉ ሐሳብ እየሞሉ ቁጭ ብለን ነገር ግን በኃጢአት ውስጥ የምንነጉደው፣ ከዛ በኋላ ሕይወታችን እጅግ በሐዘን በሰቆቃ በምሬት የሚሞላው። ለዚህ ነው እንግዲህ ቀኝ ዓይን ብታሰናክል አውጣት ሲል በዓይናችን ፊት በእጃችን ስሜት ሕዋሳቶቻችን ወደ አይምሯችን መግቢያ በሮች ናቸውና እነሱን በጥንቃቄ መጠበቅ እንዳለብን፣ በቃሉ መጠበቅ እንዳለብን፣ ከፊታችን በዓይናችን ፊት ተገቢ የሆኑ ነገሮችን እንጂ ተገቢ ያልሆኑ ነገሮችን እንዳናስቀምጥ መወሰን እንዳለብን ያስተምራል ጌታችን። ስለዚህ ደግሞ ጨምሮ ሲናገር ምን አለ? በሉቃስ ወንጌል 9:23 ላይ ማንም ከኋላዬ ሊመጣ የሚወድ ቢኖር እሱ ራሱን ይካድ፣ ዕለት ዕለት መስቀሉን ተሸክሞ ይከተለኝ። ያ መስቀል እንድንሸከም የተጠራ ነው። መስቀል እንዲህ ለጌጥ አንገታችን ላይ የምናደርገው አይደለም። ይልቁንም ዕለት ዕለት ይህንን ክፉ ምኞት ከውስጣችን ሊመጣ የሚፈልግ ከውጭ በምናያቸው ነገሮች የሚቀሰቀስን ክፉ ምኞት በመስቀል፣ ያም ማለት ደግሞ በመቃወም፣ ያኔን አይወክለኝም በማለት፣ ይሄ ከክርስቶስ ጋር ተሰቅሏል በእኔ ውስጥ ሕያው ሊሆን አይችልም ብለን በመጋፋት የምንኖረውን ሕይወት የሚያሳይ ነው። እያንዳንዱ ትክክለኛ ውሳኔ የሚቀጥለውን ትክክለኛ ውሳኔ በቀላሉ ለማድረግ ወደፊት የሚያስኬድ እርምጃ ይሆነናል። በተቃራኒው ደግሞ እያንዳንዱ ትክክለኛ ያልሆነ ውሳኔ የሚከተለውን ትክክለኛ ያልሆነ ውሳኔ እንደዚሁ ቀላል ያደርገዋል። አንድ የጥፋት ጎዳና ስንጀምር ወደሚቀጥለው ወደሚቀጥለው እየበለጠ እየደፈረን ነው የምንሄደው ወገኖቼ። በክፋት ውስጥ ተቅበዝባዥ ከሆንን ፈተናዎች ስር ነቀል ለውጥ ለማድረግና ወደ እርሱ እንድንመለስ የእግዚአብሔር ጥሪ ሊሆን ይችላል። ስለዚህ በተለያየ ምናልባት በሕይወታችን ውስጥ የምናልፍባቸው አንዳንድ ውጣ ውረዶች እንደዚህ በሚኖሩበት ጊዜ ቆም ብሎ ራስን መፈተሽ ያስፈልጋል። ምናልባት እግዚአብሔር እየጠራኝ የሆነ ከማየው መጥፎ ነገር እንድመለስ፣ ከምሰራው በእጆቼ ከማደርጋቸው ከስርቆት ከዝርፊያ እንድመለስ እየጠራኝ ይሆን ወይ? በአእምሮዬ ውስጥ ከማስተናገደው ከጥላቻ፣ ከክፋት፣ ሌላውን ከመመረዝ ትክክለኛ ያልሆነ አካሄድ እንድመለስ እየጠራኝ ይሆን ወይ? ወይም ደግሞ ከሌሎች ጋር ባለኝ ግንኙነት ባልተቀደሰ ግንኙነት ውስጥ ሆኜ አይኖቼ ታውረው አሁን ለጊዜው የማገኘውን ደስታ ብቻ እየተመለከትኩኝ እጅግ ወደ ከፋ ጥፋት ራሴን እያንደረደርኩ የሆነ ይሄ በሕይወቴ የመጣው ዝብርቅርቅ ወጀብ ማዕበል ልክ እንደ ዮናስ ሊቀሰቅሰኝ ይሆን ወይ? ሊያነቃኝ ይሆን ወይ? ወደ እርሱ እንድመለስ እየጠራኝ ይሆን ወይ? ዛሬ ራሳችንን ልንጠይቅ የሚገባን ትልቁ ጥያቄ ቢኖር ይሄ ነው። በሕይወታችን እየተነሳ ያለው ማዕበል እኔና እናንተን ካላስፈላጊ አቅጣጫ ሊመልሰን ይሆን ወይ? ብዙ ጊዜ ማዕበል በሕይወታችን ሲነሳ ክፉ ብቻ ይመስለናል። አይደለም። እኔና እናንተን ለመመለስ የሚነሳ ማዕበል አለ። እኔና እናንተን ከክፋት ለማምጣት የሚላክ እግዚአብሔር የሚፈቅደው ችግር አለ። ታዲያ የዛን ጊዜ ያን የመንፈስ ቅዱስ ድምፅ ሰምተን ራሳችንን በጥሞና በእግዚአብሔር ፊት አድርገን መርምረን ይሄው እነሆ ጌታ ሆይ ይሄንን ጣዖት ካንተ አስወግጃለሁ፣ ይሄንን ክፉ ነገር፣ ይሄን ነገር ሁለተኛ አልመለከትም፣ ይሄን ስልክ ሁለተኛ አልደውልም፣ ከዚህ ሰው ጋር ሁለተኛ ግንኙነት አላደርግም፣ ይሄንንና ያን የመሳሰሉትን ቁርጥ የሆኑ ውሳኔዎችን ስር ነቀል ውሳኔዎችን እንድንወስን እግዚአብሔር ይፈልጋል። በዛ ስር ነቀል ውሳኔ ውስጥ ደግሞ በጽናት እንድንቆም ቃሉ ያደፋፍረናል። ለዚህ በመጨረሻ የምንመለከተው ግሩም የሆነ የመጽሐፍ ቅዱስ ታሪክ የያዕቆብ ታሪክ ነው። እንዴት እንደታገለ በመጽሐፈ ምሳሌ 23:17 ላይ ልብህ በኃጢአተኞች አይቅና፣ ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር ይላል። ቀኑን ሙሉ እግዚአብሔርን በመፍራት ኑር። ይሄ እንደው ጠዋት ለሆነች ጊዜ ጸልየን አድርገን ስርዓት ፈጽመን ከዛ በኋላ ቀኑን ሙሉ ደግሞ የራሳችንን መንገድ እያሳደድን በእግዚአብሔር ላይ በአመፅ ክፋትን እያደረግን ክፋትን እየጠጣን የምንውልበት ህይወት እሱ አይደለም። እግዚአብሔር በእንደዛ አይነት ህይወት እንድንኖር አይፈልግም። እግዚአብሔር የሚፈልገው ቀኑን ሙሉ እርሱን በመፍራት እንድንኖር ነው። ከእግዚአብሔር ጋር መተባበርና በማስተዋል ውሳኔን ማድረግ አልፎ አልፎ የሚፈጸሙ ድርጊቶች ብቻ አይደሉም፣ በጽናት መደረግ ያለባቸው ድርጊቶች ናቸው። ያዕቆብ በታላቅ ችግር ውስጥ ገባ። ወንድሙን ፈራ። በእግዚአብሔር ጥበቃ ላይ እርግጠኛ መሆን ነበረበት። ጸለየ። ነገር ግን አንድ ሰው ከእርሱ ጋር እንደታገለ ይናገራል። በመልአኩ የጭኑ ሽሉዳ ከደነዘዘ በኋላ ትግሉን አልተወም። ጉልበቱን ከጨረሰ በኋላ እንኳን አላቆመም። ያዕቆብ በስቃዩና በተስፋ መቁረጡ ውስጥ ከመልአኩ ጋር እንደተጣበቀ በየዕለቱ ከእግዚአብሔር ጋር መጣበቅ አለብን። ካልባረከኝ አልለቅህም ልንል ይገባል ወገኖቼ። ያን ጊዜ ነው በተለያዩ ድካሞቻችን ውስጥ የእግዚአብሔር ኃይል እየተገለጠ እኛም ደግሞ ወደ እርሱ ክብር ሙላት እያደግን እሱን እየመሰልን የምንኖረው። ያዕቆብ የሚያስተምረን ይሄ ነው። መጀመሪያ በራሱ ብዙ ሞካክሮ ነበር የእግዚአብሔርን በረከት ለማግኘት፣ ግን ከአንድ ጥፋት ወደ ሌላ ጥፋት፣ ከአንድ ችግር ወደ ሌላ ችግር ነበር የገባው። በኋላ ግን በተለይ በዚች ጊዜ በዛች በጵንኤል የእግዚአብሔርን ፊት ባየባት እሱ ደግሞ እሱ በሕመም ሆኖ ነገር ግን በሱ ውስጥ የሚሰራው ኃይል ደግሞ በርትቶና እሱን ስሙን ቀይሮ እንደወጣ እንመለከታለን። ለዚህ ነው እንግዲህ እዚህ ጋር ስንመለከት ያንን ቦታ ሲለቅ እንዴት ቀኑ እንደበራ ቀኑ እንደነጋለት እንመለከታለን። ይህ እንደዚሁ ዝም ብሎ የሆነ ሳይሆን በሱ ሕይወት ውስጥ የመጣውን የጽድቅ ፀሐይ ጮራ የሚያሳየን ነበር። ዛሬም እኔና እናንተ ወገኖቼ በተለያየ የኃጢአት ድካም ውስጥ የምናነክስ፣ ሕይወታችንን በራሳችን መቀየር ያቃተን ብንኖር እግዚአብሔርን በኃይሉ ችሎት እንጠማጠመው፣ ወደ እሱ እንቅረብ፣ እሱም ደግሞ ሕይወታችንን ሊለውጥ ዝግጁ ነው። ክፉ መላእክት ለነፍስ ሲጣሉ እናም የእግዚአብሔር መላእክት ሲቃወሟቸው አየ። ነገር ግን ከግለሰቦች ፍላጎት ውጪ አእምሮን መቆጣጠር የጥሩ መላእክት ስራ እንኳን ሊሆን አልቻለም። አይደለም ለጠላት እጅ ከሰጡና እሱን ለመቃወም ምንም ጥረት ካላደረጉ የእግዚአብሔር መላእክትም ብዙ የሚያደርጉት ነገር የለም። ኢየሱስ ራሳቸውን ለመርዳት ምንም ጥረት የማያደርጉትን እንዲያስመልጡ መላእክቱን አያዝም ይላል። በሌላ አነጋገር ምን ማለት ነው? ጌታችን እንኳን በሚፈውስበት ጊዜ ምን ብሎ ነበር የሚጠይቅ የነበረው? ልትድን ትወዳለህ ወይ እያለ ሲጠይቀው እንመለከታለን። ልትድን ትወዳለህ ወይ? የእኛን የምርጫ ነፃነት ይፈልጋል። የእኛን የምርጫ ነፃነት ያከብራል። ተጋፍቶን የሚያደርገው ነገር የለም። የተለያዩ ነገሮችን ያመጣል። የመንፈስ ቅዱስ ስራን ያመጣል። በሕይወታችን የተለያዩ ማዕበሎች፣ ወጀቦች ሊነሱ ይችላሉ። የእኛን ትኩረት ለመሳብ፣ እኛን ወደ እሱ ለማቅረብ። ግን ከዛ ያለፈ የኔና የእናንተን የምርጫ ነፃነት ተቃውሞ አያደርግም። ስለዚህ ዛሬው ትምህርታችን የሚያስተምረን በእነዚህ ሁሉ ነገሮች ውስጥ ስናልፍ እስቲ ቆም ብለን ራሳችንን እንይ። የበለጠ በሱ ኃይል በሕይወታችን የሱ የለውጥ ስራ እንዲሰራ እኔና እናንተ ልናደርግ የሚገባን ነገር አለ ወይ? በእምነት ወደ እሱ በመቅረብ የእሱ እጅ በእምነት በመጠማጠም ካልባረከኝ አልለቅህም ልንለው ይገባል ወይ? እስቲ ራሳችን እግዚአብሔር እንድናደርግ በጸጋው ይርዳን። እግዚአብሔር ይባርካችሁ።